አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶች፣ እንግዲህ እዚህ social media ላይ በብዛት ፊታቸውን እያበጃጁ እያበጃጁ የሚዞሩ እህቶች አንደኛ አግብቶ የተፈቱ ናቸው። ሁለተኛ እንደዚሁ ላጤ ናቸው። ሶስተኛ ደግሞ ጭራሽ ባል ያላገቡ ናቸው። እንግዲህ እዚህ ላይ እንደዚህ አይነት ሐረካት የሚያሳዩ ለእናታቸው ለማሳየት፣ ለወንድሞቻቸው ለማሳየት፣ ለሴቶች ለማሳየት ሳይሆን ባል ወንድ አይቶን እኛን እንዲፈልግ ብሎ ነው ይሄንን የሚያደርጉ። እህቴ ልንገርሽ አይደለም፣ አንድ ቀን ታስታውሰኛለሽ። እንደዚሁ ሚዲያ ላይ ዞረሽ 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 ትደክማለሽ፣ ታረጃለሽ። 40 ዓመት 45 ዓመት ይሆንሻል እንጂ አታገቢም። ዱርዬ ወንድ፣ ዱርዬ ጨርቁን ቀዳዶ የሚሄድ ወንድ ራሱ እንደናንተ አይነት ሴቶችን አያገባም። ምን አለ ያ ልጅ በሉኝ፣ አንድ ቀን ታስታውሱኛላችሁ። ወንድ ራሱ የተሸፈነች ሴት ነው የሚፈልገው፣ ዱርዬ ወንድ ራሱ። አንቺ ራስሽ ለወንድምሽ እንደዚህ አይነት ሴት አትመኝም። እንዳንቺ አይነት ሴትን ለወንድምሽ አትመኝም። እና ይሄ ቲክቶክ ንግግሬን ሳያስጨርሰኝ ነው የተቋረጠው። እና ማለት ነው ዱርዬ ወንድ ራሱ እንደዚህ አይነት ሴት አያገባም። ለምን? ማንም ሰው አይን ያፈጠጠበት፣ ማንም ሰው ራሷን እንደዚህ ስትቦጭር ስትቦጭር ተስፋ ቆራጭ ናችሁ። በዛ ላይ ደግሞ አላህን እያማጸናችሁ ነው። አላህ አታድርጊ እህቴ ብሎ በቁርአን ያዘዘሽን ነገር እዚህ social media ላይ እያደረግሽ ነው። ጸጉር እየቀጠልሽ ነው። ቅንድብሽን ልጭሽ ሌላ ቅንድብ እየለጠፍሽ ነው። እነግርሻለሁ፣ እረፊ። በዚህ ሁኔታ ባል አታገኝም። እንግዲህ ባል ሳይኖርሽ ስላለለሽ ነው። ቢኖርም ደግሞ ያ በግ ነው እንጂ ባል አይደለም። አይቶሽ ዝም ካለ፣ ካላየሽም ደግሞ ነገ የውመል ቂያማ ትጠየቂያለሽ። ከገጠር የመጡ እህቶች አሉ። እንግዲህ ገጠር ውስጥ ሚዲያ የለም፣ በምን ይታያሉ? እዚህ መጥቶ ወንጀል ይሰራሉ ማለት ነው። እንግዲህ ማንም ወንድ ሆኖ ዘመዱም እንኳን እህቱ ዘመዱ እንደዚህ ስትንዘለዘለ ማየት አይወድም ማንም ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልሼ መጥቻለሁ ለወንዶች ማለት ነው። ውድ ወንድሞቼ አሁን እናንተ ወጣቶች ናችሁ። እንግዲህ ወጣቶች ከሆናችሁ ባል ልትሆኑ ነው፣ አባወራ ልትሆኑ ነው። ሀቢቢ ከሚስት ጋር ተኝተህ ስትነሳ በምን ሁኔታ እንዴት ጀናባህን እንደምታወርድ ራሱ ተማር። እዚህ ሚዲያ ላይ አትንዘለዘል። እነ ጀማል እነ ፍትፈታ እነ ምናምን አንዳንዶቻችሁን እዚህ ላይ የማያችሁ ወንዶች ምን አይነት ዓላማ እንዳላችሁ ራሱ ግርም የምለኝ ነው። ከሚስት ጋር ተኝተህ ጀናባ መታጠብ መቻል አለብህ፣ ማወቅ አለብህ፣ መማር አለብህ፣ ሁክሙን ማወቅ አለብህ። ዝም ብሎ ሻወር የምንገባ ሻወርና ከሚስታችን ጋር አድረን ሽንት ቤት ገብተን ሻወር የምንገባ አስተጣጠብ ንያው ይለያያል። ንያው ሁለት ነው። የጀናባው ንያ ሌላ ነው፣ የሻወር ንያ ሌላ ነው፣ የውዱዕ ንያ ሌላ ነው። እነዚህ ራሱ ብትማር ይጠቅምሃል ወንድሜ። እዚህ ላይ ጊዜን አትጨርስ። እኔ እንግዲህ ይጠቅማችኋል ብዬ ነው ይሄንን የምናገረው። ፍትፈታ ተሰማላ አድርሱልኝ ለፍትፈታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ደግሞ ምስቶቻቸውን ድራማ በመስራት የተለያየ ነገር በመስራት ሚዲያ ላይ የሚያዞሩ ወንዶች ናቸው። ባልና ሚስት ሆኖ ድራማ ይሰራሉ። ባልና ሚስት ሆኖ የተለያየ ነገር ይሰራሉ ማለት ነው ሚዲያ ላይ። ወንድሜ አንተ እንደዚህ የምታደርግ ወንድሜ እውነት አንተ እውነት ወንድ ነህ? እውነት ሙስሊም ነህ? ደግሞ አንተ ሚስትህን ዛሬ ፊቷን በፊቷ እኮ ዝሙት ስሪ እያልካት ነው። በፊትሽ ሰው አንቺን እያየ ወንዶች አንቺን እያዩ ዝሙት እየሰራች እኮ ነው፣ በአይኗ በምላሷ በፊቷ። እንግዲህ ነገ ብሊቷንም የሴትን ብሊት ይባላል አይደለም እንዴ? ብሊቷንም ልታከራይ ነው ማለት እኮ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከነዚህ አይነት ወንዶች ጋራ ነው ተቆጥረን ወንዶች የተባልነው። አላህ ይስጥር። እና ምስትህን ሸፈን አድርጋት። ምስት ለአንተ ብቻ ናት፣ ወርቅ ናት። ከእሷ ጋር ድራማ አትስራ ሚዲያ ላይ ፊቷን ለማንም ባሪያው እንዳታሳይ። ምስት ወርቅ ናት ሀቢቢ፣ ሸፈን አድርጋት።